ወዳጃችን፣ ሰርግን ስናስብ መቼም እንደ ተጋቢዎቹ ኪስ ውፍረት የሚወሰን ቢሆንም ተጋቢዎች ሰርግና ሞት አንድ ነው በሚለው ብሂል መሰረት የፈጀውን ያህል ፈጅቶ የሰርጋቸው ዕለት ድምቅ ብሎ እንዲያልፍ አቅማቸው የፈቀደውን ሁሉ እስከ ጥግ ድረስ አድርገው እንደ አቅሚቲ በዳስ ውስጥም በተንጣለለ ግዙፍ አዳራሽም ድል ተደርጎ ሲደገስ ነው የምናውቀው አይደል? ግን እንደው እርስዎ በቅርቡ ሊሞሸሩ ነው እንበልና ሰርጎትን ውሃ ውስጥ ደግሱ ቢባሉስ? ማለትም አንዱ ባህር ውስጥ ጠልቀው ይሞሸሩ ቢባሉ፣ ይህ እንዴት እንዴት ባህር ውስጥ ጠልቄ ሞቴን ነው ወይስ ሰርጌን ነው የምደግሰው? እንዴትስ ተደርጎ ነው ውሃ ውስጥ ሰርግ የሚደገሰው? ይሄ መቼም እብደት መሆን አለበት እንጂ በጤና አይታሰብም። ባይደገስስ ጥንቅር ብሎ ቢቀር አይነት ምላሾችዎትን እንደሚያዥጎደጉዱ እንገምታለን። አዳራሽና ድንኳን ውስጥ ብቻ ሳይሆን ውሃ ውስጥም ሰርግ ይደገሳል ሳይሉ ያልቀሩት በሀገር አሜሪካ ጆርጂያ ውስጥ መኖሪያቸውን ያደረጉት ወይዘሪት ክሪስታልና አቶ ጀስቲን የተባሉ ጥንዶች ታዲያ ሰርጋቸውን 9 ሜትር ጥልቀት ባለው ሰው ሰራሽ የባህር ፍጥረታት መኖሪያ ውስጥ ጠልቀው በእድምተኞቻቸው አሳዎች ፊት ለፊት ማድረጋቸው እንደው ድንቅ ብሎኛል ሲል ዴይሊ ሜል ድረገጽ አስነብቧል። ባህር ውስጥ እንደ መጥለቅ የሚያስደስታቸው ነገር የሌለው ወይዘሪት ክሪስታልና አቶ ጀስቲን Plenty of Fish ወይም በአማርኛችን መዓት አሳ እንደማለት ነው በተሰኘ አንድ የማወዳጃ ድረገጽ ላይ ተገናኝተው ነበር ፍቅር ፍቅር ማለት የጀመሩት። እናም ሲያድር ሲውል ፍቅራቸው ሰምሮ ለምን በትዳር ተሳስረን በአንድ ጣራ ስር አንኖርም ብለው ይወስኑና ስለ ሰርግ ማሰብ ይጀምራሉ። አንዳቸው ለአንዳቸው ያላቸው ፍቅርና ሁለቱም በአንድነት ያላቸውን የባህር መጥለቅ ፍቅር አንድ ላይ ለምን አናስኬደውም ሲሉም ሰርጋቸውን ውሃ ውስጥ ሊደግሱት ተስማምተው ሙሽሪት ቬሎዋን ግጥም አድርጋ ሙሽራውም tuxedo የሚባለውን ሸሚዝ ከነከረባቱ ለብሶ እንደተሽቀረቀረ በሚዜዎቻቸው ታጅበው ወደ ውሃ የጠለቁት። ይሄ ነው እንግዲህ ታሪኩ። እናማ በሙሽራ ወግ መሰረት ሽቅርቅር እንዳሉ መተንፈሻ መሳሪያቸውን አዝለው ሊሞሸሩ ወደ ውሃ ውስጥ የገቡት ክሪስታልና ጀስቲን በነሻርክ አምሯል ሸገኑ አስኛ ዜማ ታጅበው በሐዘን በደስታ ላንለያይ ይኸው በሺዎች የሚቆጠሩ የአሳ እድምተኞች ፊት ቃል ተግባብተናል ተባብለው የትዳር ክራቸውን ቋጥረዋል። እንደዚህ ውሃ ውስጥ ጠልቀን እንሞሸራለን ብለን አስበን አናውቅም ነበር። ግን በቃ ፍቅራችንንና ለባህር መጥለቅ ያለንን ልዩ ስሜት አንድ ላይ እናጣምረው ብለን አደረግነው ስትልም ሙሽሪት የሰርጉን ስነ ስርዓት አስመልክታ አስተያየቷን ሰጥታለች። የሙሽሮቹ ወዳጅ ዘመድ የሰርጉን ስነ ስርዓት ከውጭ ሆኖ በመስታወት ውስጥ የታደመው ሲሆን ባህር ጠላቂ ሙያተኞች በድንኳን ሰባሪ አሳዎች ሰርጉ እንዳይረበሽ እየተጠባበቁም የሰርጉ ስነ ስርዓት በስኬት ተጠናቆ ሙሽሪትና ሙሽራው በትዳር ተሳስረው በፈረንጆቹ የሰርግ ወግ ልማድ መሰረት ተሳስመው ውሃ ውስጥ በፈረንጆቹ ዘመናዊ ማርዬ የሰርግ ሙዚቃ ተውረግርገው ጨፍረው ከውሃው ወጥተዋል። ወዳጃችን፣ የሆነስ ሆነና አቧራው ጨሶ ሞቅ ደመቅ ለሚያደርገው የኛ ሰርግ ስነ ስርዓት ውሃ ውስጥ መሞሸር ሰርጉን ያደበዝዘዋልና ለዚህ ጉዳይ መላ እስኪገኝለት በዳስና በድንኳን እንዲሁም በአዳራሾቻችን ሰርጎቻችንን መደገሳችንን ብንቀጥል ሳያዋጣን የሚቀር አይመስለንም።